ድሬቲዩብ ሚዲያ በነሐሴ 18 በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ይቀርባል። ከዜናው ጋር ሺ ወንዙ መላኩ ነኝ። መጪው አዲስ ዓመት በፍቅር እንደመር በይቅርታ እንሻገር በሚል መሪ ቃል እንደሚከበር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ በትላንትናው ዕለት በሰጡት መግለጫ በዓሉ ከ25 ሺህ በላይ ሕዝብ በሚገኝበት በሚሌኒየም አዳራሽ በድምቀት እንደሚከበር ተናግረዋል። ሚኒስትር ዴኤታ አቶ ካሳሁን መንግስት በአገሪቱ ተስተውሎ የነበረውን ቀውስ በትክክለኛ መንገድ በመፍታት በህብረተሰቡ ሁለንተናዊ ድጋፍና ትብብር የሪፎርም ስራዎችን በመስራት የለውጥ የአንድነትና የይቅርታ ሂደት በመጀመሩ መጪውን አዲስ ዓመት በደማቅ ሁኔታ ለመቀበል አስፈልጓል ብለዋል። በመግለጫቸው መጪውን አዲስ ዓመት በደማቅ ሁኔታ ማክበር ያስፈለገበት ምክንያት ሚኒስትር ዴኤታው ሲገልጹ በውጭ ሀገር ከሚኖሩ ኢትዮጵያውያን ጋር የነበረውን ችግር መፍታት መቻሉ፣ የፖለቲካ ምህዳሩን በማስፋት በትጥቅ ትግል ሲንቀሳቀሱ የነበሩ የፖለቲካ ድርጅቶች ወደ አገር ቤት ገብተው በሰላማዊ ሁኔታ ለመስራት መወሰናቸው፣ እንዲሁም የሃይማኖት መሪዎች የነበራቸው ልዩነት ወደ አንድነት የቀየሩበት ይቅርታና አንድነት በተግባር የታየበት ወቅት በመሆኑ ነው ብለዋል። በኢኮኖሚው መስክ የነበረውን የውጭ ምንዛሬ እጥረትም ኢንቨስትመንትን በመሳብና የዲያስፖራ trust fund በማቋቋም ችግሩን በፍጥነት ማስወገድ መቻሉንም አቶ ካሳሁን አንስተዋል። እንዲሁም በዲፕሎማሲው በኩልም ከጎረቤት ሀገራት ጋር በተለይ ከኤርትራ ጋር የነበረውን ሻካራ ግንኙነት በመፍታት ወደ እርቅና ሰላም የተመጣበት ጊዜም ነው ሲሉ አስረድተዋል። ለረጅም ዓመታት ታስረው የነበሩ የፖለቲካ እስረኞችንም በመፍታት ሀገራዊ መግባባት የተፈጠረበት እንደሆነም ገልጸዋል። በአጭር ጊዜ ውስጥ የመጣውን የለውጥ ሂደት በመጪው ዓመትም በአዲስ ተስፋ በተጠናከረ ሁኔታ ለማስቀጠል ቃልን የማደስ መርሃ ግብር ለማከናወን በማሰብ በደማቅ ሁኔታ የአዲሱን ዓመት ዋዜማ ለማክበር ዝግጅት እየተደረገ መሆኑንም ተናግረዋል። በዕለቱም የኪነ ጥበብ ዝግጅቶችን ጨምሮ የአንድነትና የይቅርታን ጠቀሜታ የሚያጎሉ መልእክቶች እንደሚተላለፉ ሚኒስትር ዴኤታው አቶ ካሳሁን አስታውቀዋል። በዓሉ በዋናነት በሚሊኒየም አዳራሽ ከሁሉም የአገሪቱ ክልሎች የተውጣጡ የህብረተሰብ ክፍሎች በተገኙበት የሚከበር ቢሆንም መሪ ቃሉን በሚያጸርጽ መልኩ ከአዲሱ ዓመት በፊትና በኋላ በተለያዩ የአገሪቱ ክፍሎች ቃል የማደስ ፕሮግራሞች ይከናወናሉ ሲሉም ተናግረዋል። የሚዲያ ተቋማትም የመሪ ቃሉን ጽንሰ ሐሳብ በዝርዝር ለህብረተሰቡ በማስረዳት አዲሱ ዓመትን በተስፋና በአዲስ መንፈስ ልንቀበለው ይገባል ሲሉም አቶ ካሳሁን መልእክት ማስተላለፋቸውን ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል።